ሰላም ሰላም ውድ የቻናሌ ቤተሰቦች፣ እንዴት አላችሁልኝ? እንግዲህ ዛሬም በሌላ አዲስ የስራ አይነት፣ የቢዝነስ አይነት መጥቻለሁ። እንግዲህ ወደዛ ከመግባታችን በፊት subscribe ማድረግ እንዳትረሱ። ይሄንን ቪዲዮ ደግሞ ለሚፈልጉ ወይም ደግሞ ለጓደኞቻችሁ አሪፍ ነው ብላችሁ ካሰባችሁ share አድርጉላቸው፣ like ም እንዳይረሳ። እንግዲህ ወደ ስራው ስንገባ ስራው የካርድ ማከፋፈል ስራ ነው። ይሄን የካርድ ማከፋፈል ስራ እንግዲህ ብዙን ጊዜ የተለመደ አይደለም፣ ውስን ሰዎች ብቻ ነው እየሰሩት ያሉት። ነገር ግን በጣም አዋጪ ስራ ነው። እንግዲህ አሁን ወጪዎቹን ነግራችኋለሁ። እንዲሁም ደግሞ ከአከፋፋዮች የምትረከቡበትን፣ የምትሸጡበትን ዋጋ እንዲሁም አብረን የምንሰራ ይሆናል። እንግዲህ የካርድ ማከፋፈል ስራን በተመለከተ ቀጥታ ከቴሌ መቀበል አይቻልም። ዋና አከፋፋይ የሚባሉ አሉ። እነኚህ በጨረታ ከቴሌ ጋር ተዋውለው በብዙ ሚሊዮን ብር አስይዘው ይህንን ካርድ የማከፋፈል ስራ ኮንትራት የወሰዱ አሉ already፣ እና ቴሌ ይሄንን አይሰጥም። አሁን ቀጥታ ከቴሌ ማግኘት አትችሉም። የምታገኙት ከየት ነው? ከዋና አከፋፋዮች ነው የምታገኙት። እናንተ ደግሞ ንዑስ አከፋፋይ ወይም ደግሞ ከእነሱ ስር የማከፋፈል ስራን መስራት ትችላላችሁ ማለት ነው ለቸርቻሪዎች። ስለዚህ እናንተ በቸርቻሪዎች እና በዋና አከፋፋዮች መካከል ያላችሁ ሁለተኛ አከፋፋይ ናችሁ ማለት ነው። ያው እነሱ ከቴሌ ይቀበላሉ፣ እናንተ ደግሞ ከእነሱ ትቀበላላችሁ ማለት ነው። በዚህ አይነት መንገድ ነው ይህ የካርድ ስራ የሚሰራው። እንግዲህ ይሄንን የካርድ ስራ በጣም የምመክራችሁ፣ ስሩ ብዬ የምነግራችሁ ወይም ደግሞ በደንብ ልመክራችሁ የምችለው መርካቶ አካባቢ ወይም ሾላ አካባቢ፣ ይሄ ነጋዴዎች የሚንቀሳቀሱበት አካባቢ፣ ሸቀጣ ሸቀጥ የሚወስዱ ነጋዴዎች የሚንቀሳቀሱባቸው አካባቢዎች አሉ። እነዛ አካባቢዎች ላይ ለምሳሌ ሸቀጥ ተራ አካባቢ ወይም ደግሞ አብዶ በረንዳ አካባቢ ያሉ ህንፃዎች የመሳሰሉት አካባቢ ላይ ሄዳችሁ ሱቅ ተከራይታችሁ እዛ የነጋዴ ደንበኛ አፍርታችሁ እነሱ ከእናንተ እንዲቀበሉ ሁኔታዎችን ታመቻቻላችሁ። በደንብ እየተለመዳችሁ ስትሄዱ፣ customer ን በደንብ፣ እነኚህን ነጋዴዎች በደንብ መያዝ በምትችሉበት ጊዜ፣ በጣም በፍጥነት ማስተናገድ በምትችሉበት ጊዜ፣ እንዲሁም ደግሞ ዋጋችሁን ደግሞ አስተካክላችሁ በምትሰሩበት ጊዜ ማንኛውም ነጋዴ እናንተ ጋር እየመጣ ይገዛል፣ ደንበኛ ይሆናል ማለት ነው። እንግዲህ አሁን ዛሬ የምሰራላችሁን ሂሳብ ትርፋማ እንድትሆኑ ቢያንስ ቢያንስ ከ250 እስከ 300 ነጋዴ መያዝ መቻል አለባችሁ ማለት ነው። እንዴት ነው የምትይዙት? ያው ቀስ በቀስ ነው። ዛሬ አንዱ ሲመጣ፣ ነገ አንዱ ሲመጣ፣ በትውውቅ፣ በጥቆማ፣ እንዲሁም ደግሞ ያው ማስታወቂያም እናንተ ትሰራላችሁ። በዚህ አይነት መንገድ ነጋዴዎችን ወደ እናንተ መሳብ ትችላላችሁ። እነሱ ሸቀጣ ሸቀጥ መርካቶ ወይም ሾላ አካባቢ ሊወስዱ ሲመጡ በዛው ከእናንተ ካርድ pick አድርገው ይሄዳሉ ማለት ነው። በአከፋፋይ ዋጋ ትሸጡላችኋላችሁ። እነሱ ደግሞ ያው ሱቃቸው ወስደው ይቸረችሩታል ማለት ነው። እሺ፣ አሁን ወጪዎቹን ልንገራችሁ። ወጪዎች የመጀመሪያው የቤት ኪራይ ነው። የቤት ኪራይ በጣም አነስተኛ ነው የሚያስፈልጋችሁ። እናንተ የምትቀመጡበትና የሆነች display የምታስቀምጡባት ትንሽዬ የሆነች ቤት ነው የምታስፈልጋችሁ። ሁለት በሁለት ቤት በጣም በቂያችሁ ነው። ይህን ሁለት በሁለት የሆነ ቤት 7000 ብር አካባቢ ታገኙታላችሁ። መርካቶ ላይ በደንብ አጣርተን እንግዲህ እንዳየነው ሁለት በሁለት የሆነ ቤት ህንፃ አካባቢ 7000 ብር ታገኛላችሁ። ይሄ በዚህ 7000 ብር መከራየት ትችላላችሁ። ለ4 ወር ነው። የ4 ወር መክፈል ትችላላችሁ። ከፈለጋችሁ፣ ገንዘቡ አቅሙ ካላችሁ ደግሞ የ6 ወር መክፈል ትችላላችሁ። የ4 ወር ስናደርገው 28,000 ብር ታወጣላችሁ ማለት ነው ለቤት ኪራይ። የመጀመሪያ ካርድ ከነኚህ ከዋና አከፋፋዮች የምታመጡበት ደግሞ 100,000 ብር በትንሹ ያስፈልጋችኋል። ከዛ የካርድ ማሽን ደግሞ ራሳቸው አከፋፋዮቹ ይሸጡላችኋል። 2500 ብር ነው። ይሄን 2500 ብር ለካርድ ማሽን ታወጣላችሁ ማለት ነው። ሁለት የካርድ ማሽን ብትገዙ 5000 ብር ይሆናል ማለት ነው። ጠቅላላ ድምሩ 133,000 ብር ይሆናል ማለት ነው። የካርድ ወረቀት የምትገዙባትንም ያው በሂደት ትጨምራላችሁ፣ ወረቀቷን ራሳችሁ አትማችሁ ስለምትሸጡ ማለት ነው። ከዛ application ኑ ምናምን እነሱ ይጭኑላችኋል እነኚህ ዋና አከፋፋዮች። ከዛ ቁጭ ብላችሁ የተከራያችሁበት ቤት ውስጥ መስራት ነው ማለት ነው። ስለዚህ ጠቅላላ የምታወጡት ወጪ 133,000 ብር ይሆናል ማለት ነው። አሁን ደግሞ የምናየው በስንት ተረክባችሁ በስንት ትሸጣላችሁ የሚለውን ነው የምናየው።
እንግዲህ እናንተ ከዋና አከፋፋዮች ስትቀበሉ የምትቀበሉበት ሂሳብ የ5 ብሩን ካርድ 4 ብር ከ60፣ የ10 ብሩን ካርድ 9 ብር ከ20፣ ባለ 15 ብሩን ካርድ 13 ብር ከ80፣ ባለ 25 ብሩን ካርድ ደግሞ 23 ብር፣ ባለ 50ውን 46 ብር፣ ባለ 100ውን ደግሞ 92 ብር ትቀበላላችሁ ማለት ነው። ከዛ ለእናንተ ለደንበኛ ነጋዴዎቹ ደግሞ፣ ለእናንተ ተቀባዮች ደግሞ፣ ለቸርቻሪዎቹ ማለት ነው፣ ባለ 5 ብሩን 4 ከ70 ትሸጣላችሁ። ባለ 10 ብሩን 9 ከ35 ትሸጣላችሁ። ባለ 15 ብሩን 14 ብር ትሸጣላችሁ። ባለ 25 ብሩን 23 ብር ከ50 ትሸጣላችሁ። ባለ 50 ብሩን 47 ብር ትሸጣላችሁ። ባለ 100ውን ደግሞ 94 ብር ሂሳብ ታስረክባላችሁ ማለት ነው። ስለዚህ በዚህ ውስጥ ያለውን የሳንቲም ልዩነት ከብዛት ታገኙታላችሁ ማለት ነው። ምክንያቱም አንድ ነጋዴ መጥቶ እናንተ ጋር ሲገዛ የ10,000 ብርም የ15,000 ብርም ካርድ ይገዛችኋል። ይህንን ሳንቲሞች ስትደምሯቸው በጣም ብዙ ይሆናል ማለት ነው። ደግሞ እናንተ ጋር በቀን እንደነገርኳችሁ ከ250 እስከ 300 ነጋዴዎች ካሏችሁ በቀን ቢያንስ 10 ነጋዴዎች ይመጣሉ። እነኛ 10 ነጋዴዎች ደግሞ የ10 የ15 ሺህ ብር ካርድ ከገዟችሁ እነኚህ የሳንቲም ትርፎቹን አጠራቅማችሁ በጣም ከፍተኛ የሆነ ትርፍ ታገኛላችሁ ማለት ነው። እንግዲህ የምትሸጡበትን ዋጋ ከዚህ ማስበለጥ የለባችሁም። ምክንያቱም ያው መርካቶ ውስጥ በጣም ብዙ competition ሊኖር ስለሚችል ያንን competition ለማሸነፍ የምትችሉት ያው ተመሳሳይ ዋጋ ይዛችሁ ያው በሀገር ዋጋ በደንብ ደንበኛ ማፍራት ስትችሉ ነው። ካልሆነ ግን ከፍ የምታደርጉባቸው ከሆነ ነጋዴዎች ያው ይሸሻሉ ማለት ነው ከእናንተ። ስለዚህ በ normal ዋጋ ነው የምትሸጡት ማለት ነው። እንግዲህ እየሰፋ ሲሄድ ላይ በጠቀስነው መሰረት በቀን ለ10 ነጋዴዎች እንኳን የ190 ሺህ ብር ካርድ ብትሸጡ 2200 ብር ገደማ በቀን ልታተርፉ ትችላላችሁ ማለት ነው። Calculate ብታደርጉት ይሄን ያህል ይሆናል። ምክንያቱም እነኛ 10 ነጋዴዎች ሲመጡ ያው ለ15 ቀን ለ20 ቀን የሚበቃቸውን ካርድ አንዴ ነው ይዘው የሚሄዱት። ምክንያቱም መርካቶ የሚመጡበት ምክንያት ሸቀጣ ሸቀጦችን ጅምላ ለመግዛት ነው። በዛውም ደግሞ ካርድም ጅምላ ከእናንተ ይገዛሉ። ከዛ በኋላ ለ15 ቀንም ለ20 ቀንም ይቆዩና ደግሞ ድጋሚ ይመጣሉ። ምክንያቱም ካርድ በጣም ተጠቃሚ አለው። በዚህ ምክንያት ያው እነሱ መርካቶ በመጡ ቁጥር የእናንተን ሱቅ ሳይጎበኙ አይሄዱም ማለት ነው። ስለዚህ እነኚህ ከ250 እስከ 300 የሚደርሱ ነጋዴዎች በቀን 10 10 እንኳን ቢመጡ በ30 ቀን ውስጥ ይሄን ያህል ታገኛላችሁ ማለት ነው። 2200ን ብታበዙት ወደ 60 ሺህ ብር ገደማ ይመጣል። ከዛ ላይ ደግሞ ያው የቤት ኪራይን ቀንሳችሁ ለእናንተ የምታወጡትን ትራንስፖርት ምናምን ቀናንሳችሁ እስከ 45 ሺህ ብር ድረስ ልታተርፉ ትችላላችሁ ማለት ነው በዚህ በካርድ ስራ። ስለዚህ እንግዲህ የዚህም ቢዝነስ ውስጥ ለመሳተፍ የምትፈልጉ ሰዎች comment ላይ ጻፉልኝ። ሰዎችን እንድታገኙ እረዳችኋለሁ። ስልክ ምናምን እሰጣችኋለሁ። እነኚህ ዋና ዋና አከፋፋዮች ያሉበትን አካባቢም እጠቁማችኋለሁ። እንግዲህ ለዛሬ ይሄን ይመስላል የቢዝነስ ሀሳቡ። እንግዲህ ሰፋ ያለ ምክር የምትፈልጉ ከሆነ በዚህ ጉዳይም ላይ ጻፉልኝ፣ መልስላችኋለሁ። እንግዲህ ይሄን ቪዲዮ ከወደዳችሁት subscribe፣ share፣ like ማድረግ አትርሱ። እንደዚህ ተመሳሳይ ቪዲዮዎችን እንድለቅላችሁ ያበረታታኛል። እንግዲህ ለዛሬ ጨርሻለሁ። መልካም ጊዜ ይሁንላችሁ። ቻው።